በመቀጠል የሚቀርብላችሁ በአቤኔዘር ፕሮሞሽን የሚዘጋጀው ኢትዮ ዲያስፖራ የሬዲዮ መርሃ ግብር ነው።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ። ውሸት አልወድም እኔ፣ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ። ውሸት አልወድም እኔ።
እንደምን ሰነበታችሁ ውድ አድማጮቻችን።
ቅድስት አቤኔዘርና እኔም ኢሳያስ ልሳኑ ነን። አብራችሁን እንድትቆዩ ግብዣችን ነው።
የአንድ ሰዓት መርሃ ግብራችን እነሆ ጀመረ ስንል መልካም ቆይታ በድጋሚ እየተመኘንላችሁ ነው።
ኢትዮጵያ የሳምንት ዕድሜ በርካታ ቁም ነገሮች የሚከሰቱባት ሀገር እየሆነች ነው።
አዳዲሱና ተስፋ የሚያጭረው ክስተትም እያደገ መምጣቱ ጭምር መታዘብ ይቻላል።
የጠቅላይ ሚኒስትሩ ኢትዮጵያን ማዕከል ያደረገው ንግግርም በየሳምንቱ ወርድ ከስፋት እየጨመረ ቀጥሏል።
በውጪ የሀገሪቱ ክብርና ልዕልና በማስተዋወቅ ሆነ የታሰሩትን በማስፈታት በኩል ደግሞ በርትተዋል።
በሀገር ውስጥም የችግሩን ምንጭ በማሳወቅና የጋራ ግንዛቤን በመፍጠር ረገድም እስከ ትላንት ድረስም ሲተገበር ሰንብቷል።
ታዲያ ይህ እንደ ከፍታ ዘመን የተሰየመውና ለዚህም አድራሽ የሚተኮስባት ተስፋና ብርሃን የሚያዩባት ሀገር እንድትሆን ሁሉም ተነስቷል።
እንዳገላለጹም የመደመር፣ የመያያዝ፣ የመተሳሰር ህብረት ይጠነክር ዘንድ ሁሉም ሆ እያለ ነው።
ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ። ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ። የትም የትም ዞሬ ትዝ አለኝ አገሬ። ባንቺ ነው ባንቺ ነው።
ምን ነው ብቻህን ፈገግ አልክ?
አንድ ወዳጃችን ከትላንት በስቲያ በስነ ግጥም ምሽታችን ላይ በግል ጭውውታችን መካከል በጋራ ያወራን ነገር እኮ ትዝ ብሎኝ ነው።
ኦ፣ የኢትዮጵያ አዲሱ ጠቅላይ ሚኒስትር ጉዳይ የተቃዋሚዎችን አጀንዳ የነበረውን ሙሉ በሙሉ ወስደውታል እኮ ነበር ያልከው አይደል?
ያንን ስለው ታዲያ እሱ መልሶ ምን የተቃዋሚን አጀንዳ ብቻ የዘፋኞቹንም ስራ ጭምር ነው እኮ ሙጥጥ ያደረጉት ብሎ ፈገግ አደረገን።
አዎ፣ ኢትዮጵያዊነት ሲከበር፣ ኢትዮጵያዊ ፋይዳ ሲገንና ተስፋ ሲመላው ቅዱስ መንፈስ ይረባል፣ ድባቡም ልዩ ይሆናል፣ ልብም ይሞቃል።
አዎን፣ ከሁሉ በላይ ታዲያ ራስን ደግሞ ለመልካሙ ማዘጋጀት ይገባል።
ዲያስፖራዎች አንዳንድ እድለኛ ሀገር የፈረሰ ሀገር መገንባት ችለዋል። የዛሬ 70 ዓመት እስራኤል አልነበረችም። እስራኤልን የገነባው ዲያስፖራ ነው። ወደኛ ስንመለስ ዲያስፖራዎች የወጡበት መንገድ አንድም ችግር አሊያም መገፋት ሊሆን ይችላል። ዲያስፖራዎች ቤት ገንብተን፣ መኪና ገዝተን፣ አስፋልት አንጥፈን ለመቀበል ዛሬ ኢትዮጵያ አትችልም። ነገር ግን ደረታችሁን ነፍታችሁ የምትሄዱበት፣ የምትወደዱበት፣ እንደ ዜጋ የምትታዩበትና የምትከበሩበት ኢትዮጵያን ፍቅር የሚያውቀውና እንግዳ ተቀባይ የሆኑ ሕዝቦቿ ደግሞ ባላቸው ሁሉ እጃቸውን ዘርግተው ይቀበሏቸዋል። በውጭ ሀገር ያሉ ዲያስፖራዎች ወደ ሀገራችን ገብተው በ industrial park፣ በ service sector፣ በልምድ፣ በእውቀት፣ በአነስተኛ ደሞዝ ግን በፍቅር ቢያገለግሉ፣ አዳዲስ ወጣቶች ደግሞ አሰልጥነን በስፋት ብንልክ፣ የሄደው የተማረ የሚያቅ ህልም ያለው ሲያሻውም ይመጣ እንደወጣ የሚቀር ሳይሆን ሲፈልግ የሚመጣ ቢሆን፣ ወጥቶ የቀረውም ቢመለስ። እኔ በጣም ህልመኛ ነህ አትበሉኝና በሚቀጥሉት 10 ዓመታት ኢትዮጵያ አሁን ካለችበት ሁኔታ 100% መቀየር ይቻላል።
ጠቅላይ ሚኒስትር አብይ አህመድን ነበር ያደመጣችሁት።
አሁን በውጪ የሚኖረው ህብረተሰብ ማለትም የዲያስፖራው ኃላፊነት ሰፊና ጥልቅ ነው።
ማሪኝ ውድ ሀገሬ ተማጽኜሻለሁ፣ ውጭ ሀገር ያለው ልጅሽ ናፍቄያለሁ። ውበት እንዳመጣ ብትልኪኝ ውጭ ሀገር ማዘን አያንስሽ እንደ ወጣው ሲቀር ለኔ ይብላኝ እንጂ አንቺ።
አንድ ሬዲዮ ሊገዛ የሄደ ሰው ምን እንደሆነ ሰምተሃል?
ራዲዮ ሊገዛ ስትይ እንደዚህ ሀገር የአየር ጊዜ ማለትሽ ነው?
የለም የለም፣ የኛ ሀገር ያቺ ዳንቴል እንኳን የምትለብሰው ብርቅዬ ሬዲዮ ማለት ነው።
አሁን ገባኝ። ቀልድ ልታወሪ የተዘጋጀሽ ነሽ ልበል?
እንዴ አላወቅም
እንዴ? ሲጀመር እኮ ንግግሩ ከዕለታት አንድ ቀን ብለሽ ስላልተነሳሽ ግር አለኝ።
ወይ እሱ እኮ ድሮ ቀረ።
ባይሆን ሲቀር እያወጃችሁ አስቀሩልኝ እንጂ ለሁሉም በኪድዬ ቧልቱን ቀይጥዩ።
እና ሰውየው ራዲዮ ገዝቶ ሲጨርስ አሁን ታዲያ እንድትዘፍን ምን ላድርጋት ይልና ይጠይቃል።
እንዴ በጥፊ በላት አላለው?
እንዴት እንደሱ አልክ?
ድሮ ሬዲዮ እየተናገረች ስትጠፋባቸው በጥፊ የሚሏት ሰው አውቅ ነበር።
ድንገት የሚናገረውን አስጠልቷቸው ወይም ደግሞ አስቀይሟቸው እንደሆነስ?
እሱ እውነት ብለሻል። በነገሬ ላይ እንደርሱ ስትይ አሁን የሚያስቀይም አነጋገር የሚናገረውን ራዲዮ ላይ የምትሰሚውን ሁሉ በጥፊ መምታት ቢጀመር እኮ እጃችን ተሰብሮ በሽተኛ ነበር ምን ሆነውላቸው።
እንዴት?
እንዴ አንዳንዱ እኮ ስርዓትም የሙያ ስነ ምግባርም የማያውቅና መናገር ስለቻለ ብቻ ማይክሮፎን የጨበጠ ስንት አለ አይደል እንዴ?
አይጣል ነው እሱ።
ምን አይጣል ነው? የጣለ እንደሆነ ምን ይላሉ እንዳለው አይነት እኮ ነው። እና በይማ ወደ ወጉን እንቀጥል።
እና ሻጩም ድንጋይ ከእኔ ትገዛና ትከትባታለህ፣ ያኔ ትጮኻለች ይለዋል።
ከዛስ?
ከዛማ ያ ሰውዬ እርር ምርር ባለ አነጋገር አንተ ሌባ ደግሞ ድንጋይ ልትሸጥልኝ ነው? ድንጋይማ እኔስ መንደር መች ጠፋ ብሎ ይጮኻል።
አይ የቋንቋ አገላለጽ ነገር አናውቀውም ብለን እንዲብራራልን ከመጠየቅ ይልቅ ገባን በምንለው ተጣድፈን መጣላት።
ከሁሉ ሁሉ ደግሞ መደማመጥን የመሰለ ነገር የለም። አንዳንዴ ስንነጋገር አንዱ የሚለውን በጥሞና አድምጠን ከፍሬ ነገሩ ቀምሰን የሚስማማንን መርጠን ነቅሰን ብንወያይ ግንኙነታችን እኮ ያማረ ይሆን ነበር።
የመደማመጥ ነገር ብታነሺ ከተባለው ይልቅ ሊለው ፈልጎ ወይም ፈልጋ ብሎ የሚጣላ ሰው እኮ አለ። አንዳንዴ ማለት ይህንን ብሎ ለማስረዳትም የሚፈጅበት ጊዜና አቅም ሲገምቱት እጅግ አድካሚ ነው።
ለነገሩ እኮ በምንናገረው ቃልና በነገሩ መካከል ያለውን ዝምድና ራሱን የቻለ ለትርጉም የሚረዳ ጉዳይ ነው። ለምሳሌ ዛፍ ስንል የዛፍ ስዕል በአእምሯችን ጓዳ ቢታይና ብንስማማ፣ ስውርና ህሊናዊ የሆኑ ጉዳዮችን ግን ትርጉማቸው አሻሚ ይሆንና እየቅል ይሆናል።
ማለት እንደ ልምዱ እንደ እውቀት ደረጃውም ያተረጓጎም ልኩና ወሰኑም ይወሰናል።
ሓንሳብ እኳ ኣይትተሃወኺ እግሪ ክተክል ክደላደል ተጸቦየኒ ከም ሰብ እኳ ዝተኸደና ህይዋ ተዘይቀየርና ናብራ ሓዳር ንኽእሎ ዶ ከምዚ ኢልና ንወፆ ዲና ንኽእሎ ዲና ንወፆ ዲና ንኽእሎ ዲና ሓብተየ ከምዚ ኢልና ዕድል ሃበኒ እንተ ኣሚንኪ እምነት እንተሎ ነባሪ ፍቕሪ ተጸበየኒ ከም ሰብ እኳ ዝተኸደና ህይዋ ተዘይቀየርና ናብራ ሓዳር ንኽእሎ ዶ ከምዚ ኢልና ንወፆ ዲና ንኽእሎ ዲና ንወፆ ዲና ንኽእሎ ዲና ሓብተየ ከምዚ ኢልና።
አንዱ ሌላውን ካላዳመጠው ወይም ሁሉም ካልተደማመጠ የሚያግባባውንም ለማወቅ ይቸግራል። ራሳችን ተናግረን በራሳችን ንግግር ተማርከንና ረግተን የምንሄድ ከሆነ ነገሩ ተበላሽቷል ማለት ነው።
በማህበራዊ ኑሮ ውስጥ ደግሞ ካልተደማመጥን አብረን ለመኖር የሚያስችለን መንገድ እንደ ጸጋን ይቆጠራል ማለት ነው።
ዛሬ ዛሬ ምን ችግር ያለው መሰለሽ ኪድዬ፣ አንቺ ስትናገሪ ያንቺን የማይሰማ ሰው ምን እንደሚመልስ ወይም ምን እንደሚናገር የሚያስብ ሰው አለ።
ካልክስ ብዙ ስብሰባ ውስጥ የሚስተዋለው ችግር ይሄ ነው። አንዱ ያለውን ቃላት መልሶ የሚደግም፣ ተጨማሪ ብሎ ተነስቶ ቅልጥ ያለ ተቃውሞ የሚያቀርብ፣ አዲስ ሐሳብ ብሎ 7 ጊዜ የተባለው ለስምንተኛ ጊዜ የሚደግም ያጋጥማል።
ከዚህ ሁሉ በላይ ደግሞ የሚያግባባና የሚያስማማ ጉዳዮችን ከማየት ይልቅ መፈክርን የፍለጠው የቆረጠው ቃና ብቻ ያለው ሰውም አለ። ከሚነገረው መካከል አንዲት ስንጥር ይዞ የመግባባት መንፈሱን የሚበርዝ ሰውም ይገጥማል።
ከሁሉ ሁሉ ግን መደማመጥ ለመግባባት የሚያስችል ብቃትን ያላብሳል እንላለን።
ፍርዱ ካያዳላው ቅን ከሚያይ ሁሉ ፈጥሮ ካለው በሰማይ ከአማልክቶች አምላክ ከአንድ አባት ስንተኛ ፍጡር ነን በእኔ ሞት ሚስጥር ላንቺ ብቻ የሚልክ ያዳላልሽ ሌላን ግን ሲንቅ።
ቆይታችን ያማረ የሰመረ እንዲሆን በድጋሚ ተመኘን። ታዲያስ አድማጮች ሳምንቱ ምን ከበሩ አለ?
ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ የትም የትም ዞሬ ትዝ አለኝ አገሬ